ሴት ሆና ለሴት እሷ ጋር ፀጉር የማይወጣ እኮ ተፈጥሮ ነው። እስቲ ማናችሁም ወንድም ይሁን ሴትም ይሁን እናንተ ኢትዮጵያ ውስጥ የምትኖሩ ኢትዮጵያኖች የምትባሉ በእንግሊዝኛው ቢሆኑ እንኳን ፈረንጅ ሆና ነው። ግን እዚህ ጋር ራቁቴን አልወጣሁ። እዚህ ጋር እኮ ያለ ነገር እኮ ነው እኮ normal ነው እንዴ ሰው ማስታወቂያም። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናቸው አለኝ፣ እግዚአብሔር ይመስገን። ትናንትና የሆነ ቪዲዮ ሰርቼ ነበረ። አንዳንድ ሰዎች በጣም አመሰግናለሁኝ፣ ክበሩልኝ። እቤት ውስጥ የሚሰራ ነገር የነገራችሁኝ ያላችሁ፣ አንዳንዶቻችሁ ደግሞ የተሳደባችሁ አላችሁ። በጣም ገርሞኝ መልስ ልመልስ አልፈለኩም ነበረ። አሁን መልስ ልመልስ የፈለግኩበት ማለት ነው። አቤት አቤት ኢትዮጵያኖች ኢትዮጵያ ሆና እኮ ነው ወይ ኢትዮጵያኖች፣ ኧረ በስመ አብ ኤጭ ምናምን ምን ነው በሚዲያ የሚወራና የማይወራ ነገር አታውቁም? አታውቂም ወይስ የምሰራ ቪዲዮ አጣሽ? ኧረ እግዚአብሔር ይመስገን አላጣሁም። በጣም ብዙ የሚሰሩ አሉ። ግን አንዳንድ እውነት ሴት ሆናችሁ የማይሆን ነገር የማይሆን ቃላት የምትናገሩ እናንተ የማትጠቀሙ የማትሆኑት ወይ እናንተ ጋር የማይፈጠር ነገር አድርጋችሁ እኮ ነው የምታዩት። እንዴት ናችሁ? ደህና ናችሁ? ለተሳዳቢዎቹ እውነት comment ኣቸውን ገብታችሁ ማየት ትችላላችሁ። ይሄ normal የሆነ ነገር እኮ ነው። ራቁቴን አልወጣው ራቁቴን ወጥቼ እንትን አላልኩ እንዴ ከዚህ ጋር እኮ ነው ያልኩኝ። ያለ እኮ ነው፣ ተፈጥሮ እኮ ነው እንዴ። ተፈጥሮ ወዴት ልትወስዱት ነው እባካችሁ? ወዴት? እኔ እውነት እኔ በጣም ነው የሆነ ወንዶቹ እንኳን ቢናገሩ እነሱ ቢናገሩ ያምርባቸዋል። ሴቶች እየደበቅ በሉ ወይ እንዲህ ነው እንዲህ ነው ብሎ አስተያየት ቢሰጡ ችግር የለውም። ግን ሴት ሆና ለሴት እሷ ጋር ፀጉር የማይወጣ እኮ ተፈጥሮ ነው። እስቲ ማናችሁም ወንድም ይሁን ሴትም ይሁን እጅ ላይ ፀጉር የሌለው ፊት ላይ ፀጉር የሌለው እንዴ የለም እንዴ? እንደገና ደግሞ እኔ እንጃ ኢትዮጵያዊ ሆና መቼም እናንተ ኢትዮጵያ ውስጥ የምትኖሩ ኢትዮጵያኖች የምትባሉ በእንግሊዝኛው ቢሆኑ እንኳን ፈረንጅ ሆና ነው አማርኛ እያወራች አማርኛ ጽፋ ኢትዮጵያዊ እንደሆነች እያሳወቀች የምትሳደበው እኔ ግርም ነው የሚለኝ። እና ይሄ እስቲ ብዙ ነገሮች በሚዲያ ላይ አሁን ውጭ ይሄ የውጭ ዜጋዎች ፈረንጆች ሲያወሩት normal ነው። ኢትዮጵያኖች ሲያወሩ ግን ነውር ነው አይደለ? አዎ የራሳችን በዓል አለን። የራሳችን የሆነ የሀገራችን በዓል ነውር የሆነውን ወደ እንደማናወጣ ብዙ ነገሮች አሉ። ግን እዚህ ጋር ራቁቴን አልወጣሁ። እዚህ ጋር እኮ ያለ ነገር እኮ ነው እኮ normal ነው እንዴ። ሰው ማስታወቂያም ይሰራ የለ እንዴ? እንዲህ እንዲህ የምታደርጉ እንዲህ እንዴ። በአሁኑ ሰዓት እኮ እንዲሁ በአደባባይ ላይ ነው ሰውነታቸውን መቼም ቁምጣም ለብሶ ሊሆን ይችላል፣ ፓንትም ለብሶ ሊሆን ይችላሉ። እንትን የሚሉት የፀጉር ማንሻ የሰውነት ማጽጃ። እኛ እኮ ነን እኛ የምንናገረው እንደዚህ ለእኛ ነው shame ያለኝ ለእኛ ለድሃዎች አቅሙ የሌለን ሰዎች። አቅም ያላቸው በአደባባይ ላይ ሲጸዳዱ ሰውነታቸውን በየጊዜው ክሬማት የተለያየ ለሰው ለውበታቸው የሚጠቀሙት ፀጉር እንዳይወጣባቸው ሊሆን ይችላል። ደግሞ በእጃችን የምንታጠበው በሳሙና ብቻ በቂ ላይሆን ይችላል። የተለያየ ክሬሞች የተለያየ በእንፋሎት በተለያየ በቃ ምንድን ነው የሚባለው ብዙ ነገሮች አሉ። እኛ አቅሙ ስለሌለን ነው። አቅሙ ያላቸው ግን በደንብ ቪዲዮ እየሰሩ በቴሌቪዥን ሁሉ እየታየ እያወሩ መድኃኒቱ ለምን እንደሆነ ለምን እንደሚጠቅም እያወሩ ሰውን እያስተማሩ ገነት እዚህ ጋር እንዲህ እንዲህ ሆኖብኛልና አይታችሁ ታውቁም እንዴ? እስቲ እውነት እግዚአብሔርን አይተናናቅም በሉ። በተፈጥሮ ኢትዮጵያ ውስጥ የለም ተፈጥሮ እንደዚህ እንትን ያለላቸው በቃ ማንሳቱ ሁሉ ተፈጥሮ ነው፣ ኃጢአት ነው፣ አላነሳም ብለው ብዙዎች አሉ የወጣባቸው። ይሄ ደግሞ ተፈጥሮ ነገር ስለሆነ የሚያሳፍር ነገር አይደለም። እኔ እኮ ወይ ራቁቴን ቆሜ ወይም ብብቴ ስልጥ ወይም ደግሞ ሌላ ነገር ሳደርግ አይደለም የጠየቅኳችሁ። ይሄ መልስ ግን ለ comment መጥፎ መጥፎ ለጻፉት ነው። እና ኧረ የሆነ የማናውቀውን ነገር እርስ በራስ ማውራት፣ እርስ በራስ መጠያየቅ ምን ችግር አለው? ምን ሆኖ ነውር የሆነው እንዴ? አሁን እኔ የማውቀውን ነገር አንዷ ላታውቅ ትችላለች። አንዷ በዚህ አጋጣሚ አለ comment ላይ ራሱ አረ እኔም አለብኝ ምን እንደማደርገው ግራ ገብቶኛል። Comment ላይ ገብታችሁ ማየት ትችላላችሁ። የትናንትናው የለቀኩት ላይ ማለት ነው። እኔ ብቻ እኮ አይደለም፣ ምንም normal ነገር እኮ ነው። እኔ አሁን እኔ እንደማውቀው ከተጠቀምኩት ደበቅ ብዬ ከተጠቀምኩት ሳላቅ አውቃለሁ ብዬ ወይም ሰው ምን ይለኛል ነውር ነው shame ይዞኝ ራሴን ባበለሻሽስ ይሻላል። ራሴ እንደዚህ በቃ ሰው ምን ከሚለኝ ሰው ከሚያይ ብዬ በምላጭ ወይም በተለያየ ነገር ብጠቀም የባሰ ራሴን አበላሻለሁ እንጂ ከሰው ጋር ግን ስታወሩ፣ ስታወያዩ፣ ስትወያዩ መፍትሄ ይገኛል። እንደ ራሴ አስተሳሰብ የሁላችንም አስተሳሰብ እንደ መልካችን ይለያል። እውነቴን ነው የምላችሁ እና ይሄ normal ነገር ነው። እንደውም የምታስታውስ ከሆነ ኢትዮጵያ ላይ በፊት ላይ ፀጉር እግሯ ላይ ያላት ሴት ከጉልበቷ በታች ወይንም ሙሉ ሊሆን ይችላል በብዛት ያላት ሴት እንዲህ ይባል ነበር፣ ሀብታም ነሽ፣ የሆነ ፀጉር ያላት እግሯ ላይ ያላት ሴት ሀብታም ነሽ፣ ወደፊት ሀብታም ስለምትሆኝ ነው፣ የሀብት ምልክት ነው ይባል ነበር። Mini ለብሶ አንዳንዶች ወይኔ ለምንድን ነው የማታነሳው፣ ወይኔ ለምንድን ነው የማታጸዳው፣ ወይም ደግሞ ለምንድን ረጅም ቀሚስ የማትለብሰው ብለው ሰው ሲያወሩ ይሄ normal እኮ ነው። ተፈጥሮን እስከ መቼ ትደብቋለች? ምንም እኮ ነውር አይደለም። ነውር እኮ ወይም መስረቅ ሊሆን ይችላል፣ ወይም ራቁት ቆሞ ራስ መቅረጽ ሊሆን ይችላል፣ ወይም የተለያየ ነገር ናቸው። ይህ ግን ነውር ሊሆን አይችልም እንደ ራሴ አስተሳሰብ። ለምን በአደባባይ ላይ ነው የሚሸጠው፣ ተደብቆ አይደለም የሚሸጠው። በቃ የትም ቦታ ስትሄዱ የሴት ማጸዳጃ ሊሆን ይችላል፣ የሴት ውበት የምንኳኳልበት የምንዋብበት ሊሆን ይችላል። ብዙ ፓንቱ እንኳን በፊት አሁን ነውር ነው ይባላል፣ ግን ተሰቅሎ ሌላ እኔ አሁን እዚህ ጋር አምጥቼ እንዲህ ባረግ እኔ ጋር ነውር ነው። ሱቅ ላይ ሲሰቀል ግን ነውር አይደለም፣ ማንም አየው። እንደዛ ነው። ኧረ አንዳንዴ አስተሳሰባችን ራቅ አድርገን እናስበው፣ አራርቀን ማለት ነው። ለምን የዱሮ አስተሳሰባችን የዱሮ ነገር ይዘን መቼም ቢሆን አንለወጥም፣ መቼም ማለት ነው። እና ከባድ ነው። በእንደዚህ አይነት ነገር ከሆነ መቼም ከዚች እዛች ጋር እንራመድም፣ ለውጥ አይኖርም ማለት ነው። ገባችሁ አይደል? ስለዚህ ብንወያይ መፍትሄ ሊኖረው ይችላል እንጂ ስድብ ሊሆን አይገባም። የእውነት ያስጠላል። ስድብ መሆን የለበትም። እና ለማንኛውም ለሰጣችሁኝ አስተያየት፣ ጥሩ ነገር ለተናገራችሁት በጣም አመሰግናለሁ። መጥፎ ነገር ለተናገራችሁም ደግሞ thank you ልላችሁ እወዳለሁ። እኔ አላፍርም፣ የሚያሳፍሩ ነገሮች ስላላደረኩኝ ማለት ነው። እና በራሳችሁ መተማመን መቻል አለባችሁ። ምንም የሚያሳፍር ነገር ይሄ ነገር ወጣብኝ ብዬ ወይን እንትን መጠቀም ነበረብኝ። ምን እንደሚባለው ውይ አፌ ላይ ጠፋብኝ። መሸፈን ነበረብኝ። አላውቅም፣ አይደረግም። ብዙ አንገት የሚያስደፋ ነገሮች አሉ። ይሄ ምንም የሚያስደፋ ነገር አይደለም፣ ነውርም አይደለም። በአደባባይ የሚታይ ነገር ስለሆነ ማለት ነው። እና ለማንኛውም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አስተያየት ስለምትሰጡኝ፣ ጥሩ ነገር ለመከራችሁኝም እሞክራለሁ እንደዛ አድርጌ ተስፋ አደርጋለሁ ሌላ ቦታ ላይ እንደማይበዛ እና ደህና ሁኑ። Like፣ share እያደረጋችሁ ስለምታበረታቱኝ thank you ልላችሁ እወዳለሁኝ። አመሰግናለሁኝ። ኢትዮጵያ ሀገራችን እግዚአብሔር አምላክ ሰላም ያርግልን። ሀገራችን ሰላም ስትሆን ነውና እኛም ሰላም ልንሆን የምንችለው። እና እስካሁን መብራት የለም እና ብቻ ተመስገን ብለን ተቀብለናል። አሁን ላይ ተመስገን። ዛሬ ደግሞ አየሩ እንዴት ደስ እንደሚል፣ በቃ በጣም ፀሐይ ናት፣ ግን ማታ ላይ መዝነቡ አይቀርም፣ መዝነቡ አይቀርም። እንደሱ ፍቃድ ይሁን።